የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተርና የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር አቶ በረከት ስምኦንና የውሃና ኤነርጂ ሚኒስትሩ አቶ አለማየሁ ተገኑ በተገኙበት በኢትዮጵያ ሬዲዮ ብሔራዊ አገልግሎትና በኤፍኤም አዲስ 97.1 በህዳሴው ግድብ ወቅታዊ ጉዳዮች ዙሪያ ያተኮረ የቀጥታ ውይይት ተካሂዷል። በውይይቱ ላይ አቶ በረከት ስምኦን እንደተናገሩት ግብጽ የታላቁ ህዳሴ ግድብ ግንባታን ለማደናቀፍ ስድስት አይነት አመለካከቶችን ታራምዳለች ብለዋል።
በአደባባይ ኢትዮጵያን ለማዳከም or የግድቡን ግንባታ ለማቆም ስድስት ተጨባጭ ስልቶችን እንጠቀም ማለት የመረጡባቸው ሁኔታዎች ናቸው ያሉት። አንደኛው ስለላን በስፋት እንጠቀምና ኢትዮጵያን የማዳከም ስራ እንስራ ነው ያሉት። ሁለተኛው ኢትዮጵያን ተቃዋሚዎች በስፋት እንጠቀምባቸው የሚል አቅጣጫ መርጠዋል። በሶስተኛ ደረጃ ኢትዮጵያ ውስጥ ብዝሃነት አለ፣ የሃይማኖት የብሔር ብዝሃነት ስላለ ይሄን ኢትዮጵያን ለማዳከም እንጠቀምበት የሚል ስልት የመረጡበት ሁኔታ እንዳለ በአደባባይ ገልጸዋል። በአራተኛ ደረጃ የጎረቤት ሀገሮችን እንደ የመረማመጃ መድረክ አድርገን በዚህ ደረጃ የኢትዮጵያን የማደናቀፍ ስራ እንስራ ያሉበት ሁኔታ አለ። በአምስተኛ ደረጃ ዲፕሎማሲያዊ አቅማችንን በሙሉ ተጠቅመን ኢትዮጵያ በልማት ስራው የምታገኘውን ድጋፍ ለማቋረጥ ጥረት ማድረግ አለብን። ኢትዮጵያ ላይ ኢንቨስትመንት እንዳይኖር፣ ኢትዮጵያ ላይ የመሰረተ ልማት አውታሮችን ለማስፋፋት በምናደርገው ጥረት ብድርና እርዳታ የሚሰጧቸው ሀገሮች ላይ ተጽዕኖ እናድርግ ያሉበት ሁኔታ አለ። በመጨረሻ እነዚህ ሁሉ ካልሰሩ ስድስተኛው አማራጭ ጦርነትም ዝግ መሆን የለበትም የሚል አማራጭ የተራመዱ ናቸው።
የውሃና ኤነርጂ ሚኒስትሩ አቶ አለማየሁ ተገኑ በበኩላቸው የጦርነት አማራጭ እንደማያዋጣ የተገነዘበ የሚመስለው የግብጽ መንግስት የህዳሴውን ግድብ የማመንጨት አቅም የሚይዘውን የውሃ መጠንና ከፍታ እንዲቀንስ የሚያነሳው የመፍትሄ ሀሳብም ተቀባይነት የለውም ብለዋል።
145 ሜትር ከፍታው ዝቅ ይበል ብሎ ሀሳብ አቅርቧል። 74 ቢሊዮን ሜትር ኩብ የሚለውንም ቢያንስ ብሎ ሀሳብ አቅርቧል። ይሄንን ለመጠቀም የፈለጉት ይሄን ያክል ተከራክረን አስቀንሰናል ለማለት ካልሆነ በስተቀር technically ምንም የሚያመጣው ችግር እንዳይደለ በደንብ ተገልጾላቸዋል። እና ይሄ ሊሆን አይችልም። ምክንያቱም target ኣችን 6000 ሜጋዋት ውሃ፣ 6000 ሜጋዋት ኤሌክትሪክ ለማመንጨት ነውና ይሄን ያህል ከፍታ መሄድ አለብን። ይሄን ያህል የውሃ መጠን መያዝ አለብን እና እዚህ ላይ compromise ማድረግ የለብንም።
አቶ በረከት ግብጽ ጉዳዩን የውስጥ የፖለቲካ ችግሯን ለማርገብ እየተጠቀመችበት መሆኑን ጠቅሰው ሀገሪቱ የጦርነት አማራጭ የተዘጋ አይደለም ትበል እንጂ ወደዚህ ተግባር ትገባለች ተብሎ እንደማይጠበቅም ተናግረዋል።
በግምታችን ደረጃ ሲታይ ግብጾች ወደ ጦርነት የሚያመሩበት ሁኔታ እጅግ አነስተኛ ነው። ጨርሶ የተዘጋ ነው ሊባል አይችልም። እጅግ አነስተኛ ነው በብዙ ምክንያቶች። አንደኛው ጦርነት አዋጭ እንዳልሆነ፣ ይህን ችግር እንደማይፈታ ይገነዘባሉ እነሱ። ሁለተኛ ፍላጎት እንኳ ቢኖር ችሎታው ነው። ፍላጎት ቢኖር ችሎታ ነው። ችሎታ ብቻ ሳይሆን የፍትሐዊነትና የማቸነፍ ጥያቄም አብሮ ይነሳል። አንድ ሀገር ወደ ጦርነት ለመግባት ሁለት ምክንያቶች ሊያስፈልጉት ይችላሉ። ፍትሐዊ የሆነ ምክንያት ያስፈልገዋል፣ justified የሆነ ደግሞ ጉልበተኛና በጦርነት ሁሉን ፈታለሁ ብሎ የሚያስብ ከሆነ justified የሚሆንበትን ሁኔታ ሳይጠብቅ unjust የሆነ ጦርነት ሊያስኬድ ይችላል። በዚህ ደረጃ ግብጾቹ justified የሆነ ጦርነት ለማካሄድ ለመቀስቀስ የሚያበቃ ፍትሐዊነት ያለው ምክንያት የላቸውም።
አሁን የግንባታ ሂደቱ 22.5% የደረሰውና በተያዘው ዓመት 26% ስራው እንደሚጠናቀቅ የሚጠበቀው የህዳሴውን ግድብ አስመልክቶም አንዳንድ የተቃዋሚ የፖለቲካ ፓርቲዎች የያዙት አቋም ትክክል አለመሆኑን ነው አቶ በረከት የተናገሩት።
የልማት ጥያቄ፣ የልማት አጀንዳ የህዝብ አጀንዳ ነው። የልማት አጀንዳ ጤናማ አስተሳሰብ ያለው ኢትዮጵያዊ ሁሉ አጀንዳ ነው። በድህነት መኖር የሰለቸው ኢትዮጵያዊ ሁሉ አጀንዳ ነው። የአንድ ፓርቲ አጀንዳ አይደለም። የመላው ህብረተሰብ አጀንዳ ነው። ስለዚህ በልማት ጥያቄ ላይ ሀሳቡ ያለው በሙሉ በልማት ባቡር ላይ እንዳይሳፈር ኢህአዴግ ይከለክላል ማለት አይቻልም። ኑ አብረን ሀገር እናልማ ነው የኢህአዴግ ጥያቄ እኔ እስከሚገባኝ ድረስ።
እውነታው ይህ ሆኖ ሳለ አንዳንድ የሀገር ውስጥ ተቃዋሚ የፖለቲካ ፓርቲዎች የህዳሴው ግድብ ግንባታ ህዝባዊ አይደለም ማለታቸውን ተቃውሟል። በቀጥታ ውይይቱ ላይ ተሳታፊ የሆኑት አድማጮች
በተለይ ተቃዋሚዎች የያዙት አቋም በጣም አገር በጣም አሳፋሪ ነው። በእርግጠኝነት ይህ አባይ የመንግስት አይደለም፣ መንግስት ይቀየራል፣ ነገሮች ይቀየራሉ። ግን የኢትዮጵያ resource ነው። በዚህ አቋም ዙሪያ የያዙት አቋም በጣም ያሳዘነኝ ነው በእውነት።
እዚህ ላይ ምንም የኢትዮጵያ ድርድር የለውም። ተቃዋሚዎቹን ግን በጣም shame፣ በጣም shame አዝነንባቸዋል።
በውጭ የሚኖሩ ኢትዮጵያውያንም ይሁን መላው ኢትዮጵያውያን እስካሁን ያሳዩትን ግድቡን የመገንባት ቁርጠኝነትና ድጋፍ አጠናክረው እንዲቀጥሉም ኃላፊዎቹ አሳስበዋል።